የጨጓራ ህመም በሕክምና በቀላሉ ለማከምና ለማጥፋት ከሚያስቸግሩ በሽታዎች አንዱ ነው። በሽታው ያለባቸው ሰዎች በተደጋጋሚ ስለሚነሳባቸው ሆስፒታል በመመላለስ ይታወቃሉ።
የጨጓራ ህመም የሚያስቸግር ከሆነ ይህን ቪዲዮ እስከ መጨረሻው ተከታተል። የመጨረሻው ሐሳብ ከጨጓራ በሽታ ለመገላገል መስማት የሚገባ እጅግ በጣም ጠቃሚ ሐሳብ ነው። የጨጓራ በሽታ የሚያስቸግረው ወዳጅ ካለ ይህን ቪዲዮ አጋራው። የበሽታው ምልክቶች የሆድ መነፋት፣ የማቃጠል ስሜት፣ ማስገሳት፣ ማቅለሽለሽ፣ ማስመለስና የመሳሰሉ ናቸው። ነገር ግን ይህን አስቸጋሪ በሽታ እቤት በምናደርጋቸው ነገሮች መቆጣጠርና መዳን እንችላለን። በዚህ ቪዲዮ የጨጓራ በሽታን ለመከላከልና ለመቆጣጠር የሚረዱ 7 ነገሮችን እነግራችኋለሁ። የመጀመሪያው ትንሽ ትንሽ ምግብ ብዙ ጊዜ መመገብ ነው። ብዙ ምግብ በአንድ መመገብ በሆድ ላይ ጫና ይፈጥራል። የምግብ መፈጨት ስርዓትን አዛብቶ ችግር ሊያስከትል ይችላል። የምግብ አለመፈጨት የጨጓራ ህመምን ይቀሰቅሳል። ስለዚህ የጨጓራ ህመም ካለባችሁ ከተለመደውና በቀን 2 ወይም 3 ጊዜ ብዙ ምግብ ከመመገብ ይልቅ ከ4 እስከ 6 ጊዜ ቀለል ያሉ ምግቦችን በትንሹ በትንሹ መመገብ ሆድ ላይ ያለውን ጫና ስለሚቀንስ የጨጓራ ህመምን ይቀንሳል። ሁለተኛው ምግብ እንደተመገቡ ወዲያው አለመተኛት ነው። ምግብ ስንመገብ ሆዳችን የሚያመነጨው የአሲድ መጠን ይጨምራል። ምግብ እንደተመገቡ መተኛት ምግብን ወደ ታች እንዲሄድ የሚጠቅመውን ቁልፍ የ gravity ተጽዕኖን ያሳጣል። ምግብና አሲድ ከሆድ ወደ ኋላ እንዳይመለስ የሚያደርገው sphincter ላይ ግፊት ይበዛል፣ ያዳክመዋል። ከዚህ የተነሳ ምግብና አሲድ ወደ ኋላ እንዲመለስ ያደርጋል። በተጨማሪም እንደተመገቡ መተኛት ምግብ ቶሎ ተፈጭቶ ከሆድ ወደ አንጀት ሳይሄድ እንዲቆይ ያደርጋል። እነዚህ ነገሮች የጨጓራ ህመምን ይቀሰቅሳሉ። ይህንን ለመከላከል ምግብ ከተመገቡ በኋላ ከ2 እስከ 3 ሰዓታት ሳይተኙ መጠበቅ ያስፈልጋል። ምግብ እንደተመገቡ መተኛት በፍጹም በፍጹም አይመከርም። ሶስተኛው የጨጓራ በሽታን ሊያባብሱ የሚችሉ ምግቦችና መጠጦችን አለመጠቀም ነው። አንዳንድ ምግቦችና መጠጦች የጨጓራ በሽታን የሚቀሰቅሱ ናቸው። ቅባት የበዛባቸው የተጠበሱ ምግቦች፣ ቅመም የበዛባቸው ምግቦች፣ ቸኮሌት፣ ቡና፣ አልኮል፣ የለስላሳ መጠጦችና ሌሎችም የጨጓራ በሽታን ሊያባብሱ ከሚችሉ ምግቦች ውስጥ የሚጠቀሱ ናቸው። እነዚህ ምግቦች የሆድ ውስጥ ሽፋንን የሚያስቆጡ ወይም የሆድ አሲድ መጠንን የሚጨምሩ ናቸው። ከነዚህ መቆጠብ በሽታውን ለመቆጣጠር ሌላው ቁልፍ መንገድ ነው። በተቃራኒው ውሃ አብዝቶ መጠጣት ህመሙን ለማስታገስ ይጠቅማል። የጨጓራ በሽታን የሚያባብሱትንና የሚያሽሉ ምግቦችንና መጠጦችን በተመለከተ የሰራሁትን ቪዲዮ መመልከት ትችላላችሁ። አራተኛው የአልጋ ራስጌን ከፍ ማድረግ ነው። የጨጓራ ህመም ካለባችሁ በተለይም ምልክቶቹ ማታ ማታ የሚበዙ ከሆነ የአልጋችሁን ራስጌ ከፍ ማድረግ ይጠበቅባችኋል። በዚህ መንገድ መተኛት በ gravity ምክንያት የሆድ አሲድ ወደኋላ እንዳይመለስና ሆድ ውስጥ እንዲቆይ ይረዳል። ስለዚህ ጭንቅላትን ከ6 እስከ 8 ኢንች ከፍ ማድረግ ያስፈልጋል። ለዚህ ደግሞ ትራስን መጠቀም ይቻላል። በተጨማሪም በግራ በኩል መተኛት ከበሽታው እፎይታን ሊያስገኝ ይችላል። አምስተኛው ሲጋራ አለማጨስ ነው። ሲጋራ ውስጥ ኒኮቲን የተሰኘ የሆድ አሲድን የሚጨምርና የሆድ አሲድ ወደኋላ እንዳይመለስ የሚያደርገውን ስርዓት የሚያዳክም ንጥረ ነገር ይገኛል። ስለዚህ ማጨስ በሽታውን ከሚያመጡ ምክንያቶች አንዱ ነው። ማጨስን ማቆም የምግብ አለመፈጨትን በእጅጉ ይቀንሳል፣ አጠቃላይ ጤናንም ያሻሽላል። ስድስተኛው ጤናማ ክብደትን መጠበቅ ነው። የሆድ ቦርጭ ሆድ ላይ ጫና ስለሚፈጥር የአሲድ ወደኋላ መመለስንና የምግብ አለመፈጨትን ያስከትላል። መጠነኛ የክብደት መቀነስ እንኳን የጨጓራ በሽታ ምልክቶችን ያሻሽላል። ጤናማ የሰውነት ክብደት በ BMI ከ18.5 እስከ 24.9 ነው። BMI እንዴት እንደሚሰራ ካላወቃችሁ በ comment ቁመታችሁንና ክብደታችሁን ካስቀመጣችሁ የእናንተን BMI ሰርቼ የማስቀምጥላችሁ ይሆናል። ክብደት ለመቀነስ ወይም ቦርጭ ለማጥፋት የሚጠቅሙ መንገዶችን የያዘ ቪዲዮ ስላለ ገብታችሁ ማየት ትችላላችሁ። የመጨረሻውና በጣም ጠቃሚው ነገር ግን ብዙ ሰው የማይረዳው ጉዳይ ጭንቀትን መቀነስ ነው። ከልክ ያለፈ ጭንቀት፣ ውጥረት፣ ስጋትና ድባቴ በራሳቸው የጨጓራ በሽታን ባያስከትሉም በከፍተኛ ሁኔታ የሚያባብሱ ናቸው። አንዳንድ ሰው በትንሽ ነገር ይበሳጫል፣ ሌሎችን የማያስጨንቅ ነገርም ያስጨንቀዋል። ከዛ የተነሳ የሆድ አሲድ መጠን ይጨምራል። በተደጋጋሚ እየታመሙ ሆስፒታል ይመላለሳሉ፣ መርፌ ይወጋሉ፣ መድኃኒትም ይወስዳሉ። ነገር ግን ያንን ጭንቀት ካልተው በስተቀር የጨጓራ በሽታን መቆጣጠር ያስቸግራል። ውጥረትንና ጭንቀትን ለመቀነስ ጸሎት ማድረግ፣ ለእግዚአብሔር ነገሮችን አሳልፎ መስጠትና መዝሙር ማዳመጥ ሁነኛ መፍትሄዎች ናቸው። በተጨማሪም የተለያዩ የመዝናኛ ዘዴዎች፣ meditation፣ ዮጋ፣ የአተነፋፈስ ዘዴዎችና የአካል ብቃት እንቅስቃሴዎች ጠቃሚ መንገዶች ናቸው። ስለዚህ በጨጓራ ህመም እየተሰቃያችሁ ያላችሁ ከላይ የተጠቀሱ መንገዶችን በመጠቀም ያለ መድኃኒት መታከም ትችላላችሁ። የህክምና እርዳታ መቼ መፈለግ እንዳለባችሁ በቀጣይ የሚሰራላችሁ ይሆናል። ለሌሎች እንዲደርስ ይህን ቪዲዮ like እና share አድርጉ። ለጠቃሚ የጤና ትምህርቶች ይህን channel subscribe አድርጉ። መልካም ጊዜ።